ሰላም አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ፣ ውድ የሀገሬ ልጆች፣ ውድ ኢትዮጵያ እንዴት ናችሁ? እኔ ያለሁ አልሐምዱሊላህ። ሰላም ናችሁ ወይ? ሰላማችሁ ይብዛልኝ። እዝነት ራህመት አይለያችሁ። ባላችሁ በሰላማችሁ ብዝት ትርፍ ይበል ኢንሻአላህ። ገባ ገባ በሉና ትንሽ እንጫወት። መጫወት መወያየት ይጠቅማል። ሀሳብ ለሀሳብ መቀባበል፣ ሀሳብ ለሀሳብ መወያየት ይጠቅማል፣ አይጎዳም። እና ቤተሰብ ባላችሁበት ሰላማችሁ ብዝት ይበል። Like፣ share፣ comment፣ subscribe አይለየኝ። አበረታቱ። Like፣ subscribe፣ share አርጉኝ። ሞራላችሁ ስጡኝ፣ አበሽሩኝ፣ ጠይቁኝ፣ እጠይቃችኋለሁ። ዘይሩኝ፣ እዘይራችኋለሁ። Share አርጉልኝ፣ share አርግላችኋለሁ። Comment አርጉልኝ፣ comment አርግላችኋለሁ። ደምሩኝ፣ sub አርጉኝ፣ sub አርጋችኋለሁ። ኢንሻአላህ ውድ ቤተሰብ ባላችሁበት የአላህ እዝነት ረህመቱን ከእናንተ ይሁን። ባለንበት አላህ ይጠብቀን። ኢንሻአላህ አጭር ጨዋታ ነው። አብረን ብንጫወት ለእኔም ለእናንተም ይጠቅማል ብዬ ተስፋ አደርጋለሁ። የተወደዳችሁ ውድ የሆናችሁ ብርቅዬ የሆናችሁ የአገሬ ውድ ኢትዮጵያዊ ክርስቲያኖቼ ሰላም፣ ወንድሞቼ ሰላም ብያለሁ። ሙስሊሞቼ አሰላሙ አለይኩም ወረህመቱላሂ ወበረካቱ ብያለሁ። ዋሌኩም አሰላም ያላችሁኝ ረህመቱን እዝነቱን በእናንተ ይሁን። ኢንሻአላህ ሀገራችን ኢትዮጵያ ሰላም ትሁን። ሰላሟ ብዝት ትርፍ ይበል። እኛ እንግዲህ ትላንት የወጣን ሀገራችን ያየነው ያለ ሀገራችን ትላንት አይተኑ የወጣን ሀገራችን ስንገባ ደግሞ እንደዚህ እንደነበረ አይደለም ያገኘኑም ያለ እንደሚገኝም አይደለም። እና ጦርነቱን አላህ ያንሳል። ጦርነቱን አላህ ያንሳው። ውጊያው አላህ ያንሳው። ግድያው አላህ ያንሳው። በላው አላህ ያርቅልን። ወላሂ ሁሉ ሀገር ሰላም ነው። ዓለም በሙሉ ሰላም ነው። ግን በእኛ ሀገር ብሷል። ከዚህ በፊት ማለትም ሁሉ ዓለም በየጊዜው ጦርነት፣ ግድያ ይኖር ነበረ። ግን ኢትዮጵያ ሰላም ነበረች። እንደዚህ አይነት ነገር አልነበራትም። እንደዚህ አይነት ነገር ግድያ፣ እንደዚህ አይነት ነገር ጭካኔ የሞላበት፣ እንደዚህ አይነት ነገር አሽቃባጭ የሞላበት፣ እንደዚህ አይነት ነገር ፈሪነት አልነበራትም። ኢትዮጵያም ድሮም ጎበዝ ናት፣ ያኔም ጎበዝ ነበረች። ጉብዝናዋ ለማን እንደሰጠችው እኔ እንጃ። ጉብዝናዋ ለማን እንደሰጡ፣ ጀግንነቷን የኢትዮጵያ ልጅ የማን እንደሰጠችው እኔ እንጃ። ጀግንነቷን ኢትዮጵያ ልጅ በጦርነትና በመዋጋት፣ ሰውን በመግደል፣ ቤትን በማቃጠል፣ ዱንያ ያው እህቱን ለእህቱን በመፍጀት ነው። እንደዛ ነው ያለው ያለን። ራሱ ሀገራችን ራሱ ገብተን ሽንኩርትም ድንች እንጃ ለመኖር ያው ጦርነቱም እንዴት እንገባለን፣ እዛም እንደዚህ እዚህም እንደዚህ እያልን በመሀል ላይ ተንጠልጥለናል። እንግዲህ አላህ የሆነን እዚህም ስራ አጥተን በሰው ቤት በእረፍት ቤት እንደዚህ መታመም፣ ሀገራችንም ደግሞ ስናስበው መታመም ወዴት እንደምንሄድ ግራ ገብቶናል። ኢንሻአላህ እንግዲህ ሰላሙን ያምጣልን። ሀሳብ አስተያየት አድርጉ። ገባ ገባ በሉና እንጫወት። መጫወት ይጠቅማል ማለት ነው። ቤተሰቡ እኔ ብዙም አላበዛም፣ ብዙም መናገር ለራሴም አይመቸኝም፣ አልወድምም። በቃ ውስጥ ውስጡ ለቅስ ይላል የሀገሬ ልጅ። ውስጣችን በብዙ አይነት ነገር ስለታመመ፣ በብዙ አይነት ነገር ስለበረዘ በቃ ብዙም መለፍለፉም ብዙም መናገሩም ደግሞ ውስጥን ድክም ያደርጋል። እኔ በተለይ ብዙ ስናገር በጣም ውስጤ ድክም ይላል። አስለን ንግግርም አይመቸኝም። መርጠውም ዝምታ ነው፣ የሚመቸኝም ዝምታ ነው። ዝምታ ወርቅ ነው አለ ያገሬ ልጅ። ዝም በማለት ደግሞ ኸይር ነው እንጂ ሸርነት የለውም። ኢንሻአላህ እንግዲህ ምን ልበላችሁ፣ እኔም አሳድጉን፣ famous ውስጥ አትልመጥመጡ፣ ውጡ ነው። እኔ በቃ ውጡ። እኔ እንዲው እዛ ውስጥ ባያችሁ ውይ በድንጋይ ነበር ወርውሬ ወርውሬ ማወጣችሁ። የሚመች ብሆን አዑዝ ቢላህ ዲያ ምስክ እያለ በ famous ውስጥ ተለጥፋችሁ famous ን ስታበረታቱ በዛን ሰዓት እኔ ብኖር እንዲያው የሚመታ ቢሆን እናንተን ነበር የምመታ። የምታበረታቱ ልጆች ነገ ታገኙታላችሁ የእጃችሁ። አሁንም ቆይ የእሷ ነገ ብትቸገሪ ዞር ብላ ምታይሽ መሰለሽ የፈመሰችው? ዞር ብላ ምታይሽ እኮ ምስኪዋ ናት። ምትዘይርሽ እኮ ምስኪዋ ናት። ትመጣልኛለች ብላ ደግሞ like share የምታደርግልሽ፣ ቤትሽ የምትመጣልሽ፣ tap tap የምታደርግልሽ እኮ ምስኪዋ ናት። ፌምሷ እኮ ተለጥፈሽ በቤቷ tap tap ስታደርጊ መሆኗን ስትሰጫት፣ comment ስትሰጫት ለእሷ ቤት አሙቀሽ ፈምሰሻ ዞር ትያለሽ። ፈምሰሽ ብዙ ምትላለሽ ግን ምስኪው እና ለማንኛውም ሰላማችሁ ይብዛልኝ። እወዳችኋለሁ። እዝነት ራህመት አይለያችሁ። ገባገቦና ገባገቦ አበላችሁ። እንግዲህ ሀሳብ ካላችሁ በሀሳብ በ comment እንገናኝ። ጥሩ ካላችሁ ጥሩነታችሁን በ comment እንመልሳለን እላችኋለሁ። ቤተሰብ ኢንሻአላህ ዱዓ አድርጉልን ብቻ አትርሱን፣ በዱዓ አትርሱን ማለት ነው። እህቶቻችሁ ነን፣ ምስኪኖች ነን፣ የሚዲያ ባጃጅ ነን፣ የሚዲያ ቅመም ነን፣ የሚዲያ ባጃጅ ነን። እና አሁን ኢንሻአላህ የኛ አሁን አጉል ሰዓታችን ነው። አበሽሁን አይዞ በላዩን በሉን ማለት ነው። ስራም ያላችሁ ጠዋሪ ያርግላችሁ። እኛም ደግሞ አላህ ይክፈትልን። ርስቅ በአላህ ነው በሰው አይደለም። ኢንሻአላህ ነገ ሌላ ቀን ነው። ዛሬ ደግሞ ያው ቢጨልም ነገ ሌላ ቀን ነው፣ ይነጋል ማለት ነው። በሰብር ነው፣ ዱንያ ነውና መሰረፊያ ነው፣ አናስብለትም። እስከ መቼ የሰው ግርድና? ያ አላህ በረህመት። ሰላም አለይኩም ወረህመቱላሂ ወበረካቱ።